ጤና ይስጥልን ውድ ቤተሰቦቻችን፣ አህዱ አንኳር ተጀምሯል። ቢንያም ካሴ ነኝ። ቋሚ ሲኖዶስ ከከተማ አስተዳደሩ ጋር ማክሰኞ እንደሚወያይ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ አርብ ከአዲስ አበባ ከተማ አስተዳደር ጋር ለመወያየት ቀጠሮ ይዞ የነበረ ቢሆንም በተለያዩ ምክንያቶች ወደ ማክሰኞ መዛወሩን ከተማ አስተዳደሩ አስታውቋል። የአርቡን ውይይት ማስኬድ ያልተቻለው ሐሙስ የተጀመረው የአዲስ አበባ ከተማ ምክር ቤት ጉባኤ አርብን በመቀጠሉ ጉዳዩ ላይ ለመወያየት ከንቲባ አዳነች አቤቤ መገኘት ባለመቻላቸው ነው ተብሏል። ይህ በእንዲህ እንዳለ በምክትል ከንቲባው የሚመራ የአመራር ቡድን በመንበረ ፓትርያርኩ ጽሕፈት ቤት ተገኝቶ ከብፁዓን ቋሚ ሲኖዶሱ አባላት ጋር የመከረ ሲሆን በዚህም በቀጣይ ማክሰኞ ውይይት ስለሚደረግበት ሁኔታ መነጋገራቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። በሀገሪቱ በብሔራዊ ደረጃ የተጀመረውን ዘላቂ ሰላምና እድገት የማረጋገጥ ጥረት በህብረት መደገፍ እንደሚገባው ተነገረ። በሀገሪቱ ላይ የሚደርሱ ውጫዊ ጫናዎችን በአንድነት ከመመከት ባሻገር ዘላቂ ሰላምን ማረጋገጥ እንደሚገባም ተጠቁሟል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የበቃ ዓለም አቀፍ ንቅናቄን በማስተባበር በሰሜን አሜሪካ ከሚንቀሳቀሰው የሰላምና አንድነት ግብረ ኃይል አመራሮችና አባላትን በጽህፈት ቤታቸው ተቀብለው አነጋግረዋል። የውጭ ኃይሎች ሀገር ውስጥ ካሉ የጥፋት ቡድኖች ጋር ጥምረት በመፍጠር ኢትዮጵያን ለማፍረስ የከረረ ጫና በመፍጠር የሀገር ሉዓላዊነትን ሲፈታተኑ ነበር ብለዋል። በተለይም በውጭ ኃይሎች የሚወሰዱት ፍትሐዊነት የጎደላቸው እርምጃዎች የሀገሪቱን ሉዓላዊነት በእጅጉ እንደፈተነው ተናግረዋል። በዚህም ጫናዎችን የመመከት ተልዕኮ ራሱን የቻለ ፈታኝ ግንባር እንደነበር አስታውሰዋል። ውጫዊ ጫናዎችን ለመመከት በተለያዩ ክፍለ ዓለማት የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በበቃ ንቅናቄ መርህ በዓለም አደባባይ ለሀገራቸው ፍትህን በመሻት ድምጻቸውን በስፋት አስተጋብተዋል ብለዋል። በሀገሪቱ ላይ የሚደርሱ ውጫዊ ጫናዎችን በአንድነት ከመመከት ባሻገር በብሔራዊ ደረጃ የተጀመረውን ዘላቂ ሰላምና እድገት የማረጋገጥ ጥረት በህብረት መደገፍ እንደሚገባም አሳስበዋል። ጦርነቱ ይዞት ከሚመጣው የታሪክ ጠባሳ ለመዳን ወደ ሰላም ማምራቱ ምርጫ የሌለው ጉዳይ ነው ሲል የኦሮሞ ፌዴራላዊ ኮንግረስ መከረ። ፓርቲው ምንም እንኳን ለእርቅ የሚወሰዱ አማራጮች ሊመቹ ባይችሉም ይህን ማድረግ ግን አማራጭ የሌለው ምርጫ ነው። መረጋጋት ከተሳነው ቡድን ጋርም እኩል መራመድ አይገባም፣ ነገሮችን በሰከነ ሁኔታ መታየት ይገባቸዋል ሲልም ምክረ ሀሳቡን ሰንዝሯል።
ከህወሓት የበለጠ ለኦሮሞ ጠላት ማንም የለም በዚህ ምድር ላይ ለኦሮሞ። ምክንያቱም ህወሓት ከዚህ ከመሄዱ በፊት፣ TPLF ከዚህ ከመልቀቁ በፊት የኦሮሞን ልጅ የፈጀ ድርጅት ነው። ይሄ ማለት የትግራይን ህዝብ እንጠላለን ማለት አይደለም። ይሄ የ TPLF አመራር ነው የተደረገው። የኦሮሞን ህዝብ እዛ አደጋ ላይ ያደረሰው ህወሓት ነው እና ከማንም በፊት ከማንም በላይ ኦሮሞ ይቆጫል። ስለዚህ ነገር ግን ይሄን ጦርነት በሚመለከት ጠባሳው ለሀገር የታሪክ ጠባሳ ነውና ለወደፊት ለምናደርጋቸው ለአንድነታችን አይበጅም።
የጦርነቱን ጅማሮ አስመልክቶ በመንግስትም ይሁን በወዲያኛው አካል የሚነገሩ ነገሮች ቢኖሩም ጦርነቱ ይቅርና ወደ ሰላም እንሂድ የሚል አካል አለመኖሩ ለዚህ ሁሉ ጉዳት ዳርጎናል ብለዋል።
ለመሆኑ ይሄ ጦርነት ማንና ማን መካከል የሚደረግ ጦርነት ነው? ስለዚህ እኛ ያንን አብጠርጥረን ስለምናውቅና ስለሚገባን የእርስ በርስ ጦርነት ስለሆነ ባካችሁ ጦርነቱ ይቁምና ወደ ሰላም እንሂድ የሚል አንድ ሽማግሌ ከ110 ሚሊዮን ህዝብ ውስጥ አንድ መጥፋቱ እጅግ ይቆጨናል። ለጠፋው፣ ለወደመው፣ ለጠፋው ንብረት፣ ለወደመው ታዳጊ ወጣት፣ ላለቀው፣ ለፈሰሰው ደም እኛ በጣም እንቆጫለን፣ እናዝናለን።
መንግስት በተደጋጋሚ ጦርነቱ ከመጀመሩ አስቀድሞ በርካታ የሰላም አማራጮችን ለመከተል ሲጥር መቆየቱን በማንሳት የሚሞግቱ አካላት መኖራቸውም ይታወሳል። በአንጻሩ እንዲህ አይነት ሀሳቦች በወዲያኛው አካል ተቀባይነት እንደሌለው የሚያሳዩ ሀሳቦች ሲሰነዘሩ ይደመጣል። ፓርቲውም በዚህ ሁኔታ ከአንድ ወገን የሚጋሩ ነገሮችን ለመቀበል እንደሚቸገርም ገልጿል።
ጦርነቱ የተነሳው ተገደን ነው የገባንበት ይላሉ። አሁን ለምሳሌ የመከላከያ ሰራዊት የሰሜኑ ጥቃት ስለደረሰበት እኛ በዚህ ተነስተን ነው እዛ ውስጥ የገባን፣ ተገደን ነው ይባላል። እነሱ ደግሞ የሚያወሩት ሌላ ነው። ከዛ ወገን ደግሞ የሚያወሩት ለጦርነቱ ዝግጅት የተደረገው ማዕከላዊ መንግስት ቀደም ብሎ ያደረገው ነው እያሉ ነው። ስለዚህ እኔን ይቸግረኛል።
በሶማሌ ክልል ከ2 ወራት በኋላ ይጥላል ተብሎ የሚጠበቀው ዝናብ የማይጥል ከሆነ ድርቁ ወደ ረሃብ ደረጃ ሊሸጋገር ይችላል ተባለ። ድርቁ ከተከሰተበት ህዳር አጋማሽ ጀምሮ በእንስሳትና በሰዎች ላይ ከፍተኛ ጉዳት እያደረሰ መሆኑም ይነገራል። የክልሉ መንግስት እየተባባሰ የሄደውን ድርቅ ለመግታት ከ300 ሚሊዮን በላይ መደበኛ በጀቱን ለድርቁ እንዲዞር በማድረግ ከፍተኛ ጥረት እያደረገ እንደሚገኝ የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አብዱልቃድር ረሺድ ለአሃዱ ገልጸዋል። ድርቁ በክልሉ ውስጥ ከሚገኙት 93 ወረዳዎች ውስጥ በ78ቱ ላይ እንደተከሰተና እስካሁንም ከ253 ሺህ በላይ እንስሳት መሞታቸውን አሳውቀዋል። በክልሉ ድርቅ ከማጋጠሙ አስቀድሞ በመንግስት ድጋፍ የሚደረግላቸው ዜጎች ቁጥር ከ2.4 ሚሊዮን በላይ መሆኑን ገልጸው አሁን ድርቁ ባስከተለው ጉዳትም 1 ሚሊዮን ተጨማሪ ዜጎች ተረጂዎች መሆናቸውን ተናግረዋል። የክልል መንግስታትን ጨምሮ ከሌሎች አካላት እየተደረጉ ያሉ ድጋፎች የሚያስመሰግኑ መሆኑን ገልጸው ድርቁ ቀጣይነት ያለው በመሆኑ የተጀመሩ ድጋፎች ተጠናክረው እንዲቀጥሉም ጠይቀዋል። ለጦርነትና ለሽብር ተግባሮች ግብዓትነት የተጋለጡ ከ400 ሺህ በላይ ካርታዎችን ማምከኑን የአዲስ አበባ ከተማ መስተዳድር አስታወቀ። መስተዳድሩ ካርታዎችን ያመከነው መሬት፣ ህንፃና ቤት ያላቸው አካላት ንብረታቸውን በመሸጥና በማሸሽ ለጦርነት ግብዓትነት እንዲውል በማድረግ ሽብርተኛውን ቡድን ሲደግፉ ስለተደረሰባቸው መሆኑን አሳውቋል። በዚህም አገልግሎቱ መቋረጡ ይህን ታሳቢ ያደረገ መሆኑን የአዲስ አበባ ከተማ ስራ አስኪያጅ ጥራቱ በየነ ተናግረዋል። ሀገር ጦርነት ውስጥ ስትገባና ሁሉም ሰው ትኩረቱ አንድ ነገር ላይ በሚሆንበት ጊዜ ያልተገባ የመሬት ወረራ ይፈጸማል ያሉት ስራ አስኪያጁ ይህንን ለመከላከል የሚያስችሉ ስራዎችን ለመስራትም አገልግሎቱን መዝጋት አስፈላጊ ነበር ብለዋል። በመሆኑም እነዚህን አግደን አሰራራችንን የመፈተሽ ተቋማቱን የማሻሻል ስራ ተከናውኗል ብለዋል። እነዚህ ካርታዎች ህጋዊ ቢሆኑም ለህገወጥ ተግባር በየባለሙያዎችና በየመደርደሪያዎች የተገኙ እንደሆኑና ሁሉም ካርታዎች እንዲወገዱ መደረጋቸውን ገልጸዋል። አገልግሎቱ የሚሰጠው የራሱ መለያ ኮድ ወይም የመቆጣጠሪያ ሚስጥራዊ ቁጥር ባለው ካርታ ነው። ከዚህ በኋላ ካርታ የሚፈልጉ ሰዎች ቀደም ያለውን ካርታ ይዘው ቢገኙ ህገወጥ መሆናቸውን ማወቅ እንዳለባቸው ተናግረዋል። ለዓመታት ሲደረግ የነበረው የመሬት ወረራ ላይ በተደረገ ፍተሻም ከ220 ሺህ ካሬ በላይ መሬት ወደ መሬት ባንክ መግባቱንና በጠቅላላው ከመሬት ጋር የተያያዙ ጉዳዮች በመንግስት ደረጃ ጠንከር ያለ ስራ እየተሰራባቸው መሆኑ ተጠቁሟል። በጋምቤላ በደቡብ ሱዳን ታጣቂዎች የሚፈጸሙ ጥቃቶችን ለማስቆም የክልሉን ልዩ ኃይልና ሚሊሻ በማደራጀት ወደ ስራ ገብቻለሁ ሲል የክልሉ መንግስት አስታወቀ። የደቡብ ሱዳን ታጣቂዎች በክልሉ በተደጋጋሚ ጥቃቶችን እያደረሱ ንጹሐን ዜጎችን እየገደሉ እንዲሁም ህጻናትን እያገቱ እንደሚገኙ ክልሉ ገልጿል። በዚህም የክልሉ መንግስት ዘላቂ መፍትሄ ለማግኘት ከፌዴራል መንግስት ጋር በጋራ በመሆን ከደቡብ ሱዳን የበላይ አካላት ጋር መክረዋል። ምንም እንኳን ምክክሩን በተሳካ ሁኔታ ማድረግ ቢቻልም በደቡብ ሱዳን መንግስት በኩል ባለው ወቅታዊ ሁኔታ ምክንያት ውይይቱን ወደ ታች ማውረድ እንዳልተቻለም ክልሉ አሳውቋል። ቡድኑ ድንበር ተሻግሮ ስለገባ ደቡብ ሱዳንም ታጣቂዎቹን ለመከላከል የማትችልበት ሁኔታ ላይ ናት ብሏል። ይህም በተለይም በጋምቤላ ክልል የሚኖሩ ዜጎችን በከፍተኛ ሁኔታ እያጠቃ በመሆኑ የክልሉ መንግስት ያለውን ኃይል በማደራጀት ታጣቂ ቡድኑን ለመመከት ስራዎችን ማጠናከሩ ተመላክቷል። በዚህም ተዳክሞ የቆየውን የሚሊሻ ኃይል ከማደራጀት ጀምሮ በልዩ ትኩረት እየተንቀሳቀሰ እንደሚገኝ ነው የተመላከተው። በቅርቡም ክልሉ የሚያስመርቃቸው የልዩ ኃይል አባላት ስላሉ ችግሩን ለመቅረፍ በክልሉ ያለውን የሰው ኃይል እጥረት እንደሚቀርፉም ተነግሯል። የደባርቅ ዩኒቨርሲቲ ቅዳሜና እሁድ የመጀመሪያ ዓመት ተማሪዎችን እቀበላለሁ አለ። በዩኒቨርሲቲው መደበኛውን የመማር ማስተማር ሂደት ለማስጀመር በዝግጅት ምዕራፍ ዙሪያ ውይይት የተካሄደ ሲሆን የዩኒቨርሲቲው የቦርድ አመራሮች፣ መምህራንና የአስተዳደር ሰራተኞች በውይይቱ ተሳትፈዋል። የደባርቅ ዩኒቨርሲቲ ፕሬዝዳንት ጃጀው ደማሙ ኢትዮጵያ በገጠማት ችግር ምክንያት መደበኛ የመማር ማስተማር ሂደት ወቅቱን ጠብቆ አለመጀመሩን ጠቅሰው በአሁኑ ወቅት ትምህርት ለማስጀመር ዝግጅት መጠናቀቁን ገልጸዋል። በዚህም የካቲት 5ና 6 የመጀመሪያ ዓመት ተማሪዎች ቅበላ ይደረጋልም ብለዋል። ፕሬዚዳንቱ አክለውም የዘገየውን የመማር ማስተማር ሂደት በአጭር ጊዜና ውጤታማ በሆነ መንገድ እንዲሸፈን ሁሉም የበኩሉን ድርሻ በአግባቡ እንዲወጣ መልእክታቸውን አስተላልፈዋል። የዩኒቨርሲቲው ምክትል የቦርድ ሰብሳቢ ያላለም ፈንታውን በበኩላቸው ዩኒቨርሲቲው አሸባሪ ቡድን ደባርቅን ይዣለሁ በሚልበት ወቅት ተማሪዎቹን አስመርቋል። በፈተና ውስጥም ሆኖ በርካታ ሀገራዊ ችግር ፈች ስራዎችን ፈጽሟል ብለዋል። ስለሆነም ውጤታማ ተማሪዎችን እንዲያፈራ ሁሉም የዩኒቨርሲቲው ማህበረሰብ ከምንጊዜውም በላይ ኃላፊነቱን እንዲወጣ ማሳሰባቸውን ከዩኒቨርሲቲው ያገኘነው መረጃ ያመላክታል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩ።